ሙስሊሞች ለፈጣሪ ምስጋናን በተፈቀደላቸው እርድ የሚደሰቱበት፣ መስዋዕት የሚያቀርቡበት በዓል ነው። የኢድ አልአድሃ አረፋ በዓል ከአምስቱ የእስልምና መሰረቶች አንዱ ሐጅ ጋር ተዛምዶ የሚከወን ነው። አከባበሩም ከዚያው ጋር ይተሳሰራል። በዓሉ ከመጨረሻዎቹ 10 ቀናት የሚነሳ ነው።
ቀናቶቹ ነቢያችን አለይሂ ሰላቱ ወሰላም ከዚህ ዱንያ ላይ ካሉ ቀናቶች ሌሊቶች ይበልጥ የተወደዱና የተከበሩ ቀንና ሌሊቶች የዓረፋ አስሮቹ ቀኖች ናቸው ብለዋል ነቢያችን አለይሂ ሰላቱ ወሰላም። በእነዚህ በአስሮቹ ቀናቶች ውስጥ ደግሞ የሚከናወኑ ክንውኖች አሉ። አንደኛው ጾም ነው። ሁለተኛው የዙልሕጃ ጨረቃ ከወጣበት ቀን ጀምሮ ኡዱሕያ የሚባል አለ። የዕለት ዕለት የበዓሉ ዕለት የሚከናወን እርድ አለ እና እሱን ማረድ የሚችል ሰው ጺሙን ጸጉሩን መቁረጥ የለበትም የሚል አለ።
ከነዚህ ከተቀደሱቱ 10 ቀናት የእስልምና መምህሩ ሼህ አሊ እንደሚሉት ዘጠነኛዋ ቀን በጾም ታልፋለች። ፈጣሪ የዓመቱ ቀላል ወንጀሎችን እምራችኋለሁ እንዳለው ሁሉ እናም ሙስሊሞች በዚህች ቀን በጾም ዱዓ ይተጋሉ፣ መልካምንም ይሰራሉ። በሐጅ ላይ ያሉ ግን ጾም ግዴታቸው አይሆንም። ዋናው የመስዋዕት ማቅረቢያ ቀን 10ኛዋ ቀን።
አያመ ነህር የሚባል 10ኛው ቀን ማለት ነው። ነህር ብሎ ማለት የማረጃ ቀን ማለት ነው። አያመ ነህር ማለት አያም ማለት ቀን ማለት ነው። ነህር ያው ማረድ እርድ ከእርድ ጋር የተገናኘ ነገር ስለሆነ ስለዚህ በዛን ቀን ኡዱሕያ የሚባለው ረፋድ ሰዓት ላይ የሚታረድ እርድ አለ። ያ እርድ ከቤት እንስሳቶች ነው የሚከናወነው። ግመል አለ፣ በሬ አለ፣ በግና ፍየል አለ። ከነዚህ ውስጥ ሰባት ሰዎች ሆነው አንድ ግመል ማረድ ይችላሉ። ሰባት ሰው ሆነው አንድ በሬ ማረድ ይችላሉ። ፍየልና በግ ከሆነ ግን ለየራሳቸው ለእርድ የደረሱ በግ ከሆኑ ማለት ነው። ለእርድ የደረሱ ማረድ አለበት። እርዶቹ የሚያርድባቸው የሚታረዱት ነገራቶች ደግሞ ከማንኛቸውም ነገር ጤናማ የሆኑ መጠበቅ አለበት። መስፈርት ነው፣ ይሄ ሸርጥ ነው። ምሳሌ አይነ ስውር መሆን የለባቸውም። ዳንቋ ጆሯቸው ዳንቋ መሆን የለባቸውም። ቀንዳቸውም እንደዛው በተመሳሳይ የተሰበሩ ምናምን መሆን የለባቸውም። በጣም የሚያማምሩ ነገር ስጦታ ስለሆነ ነብዩላህ እስማኤልን አለይሂ ሰላም እሳቸውን ተክተው የሚታረዱ ናቸው። ወፈደይናሁ ቢዝብሂን ዐዚም ይላል አላህ በቁርአን። ስለዚህ ጥሩ የሆነ እርድ ነው የሚታረደው።
እንደ ሌሎች በዓላት ሁሉ ድሆች፣ አቅም የሌላቸው ሰዎች በሚታሰቡበት በዚሁ የኢድ አልአድሃ አረፋ በዓል ለመስዋዕትነት ከቀረበው ማካፈል በግዴታነት የተቀመጠ ነው። ይህም ደስታን የጋራ የማድረግ ኃይል ያለው ይሆናል።
በሬውን ያርዳል ለሰባት ሰባት ቦታ ከፍሎ ከሰባት አንደኛውን ለራሱ ሰውዬ የደረሰውን ሶስት ቦታ ከፍሎ ለድሆች ይሰጣቸዋል ማለት ነው። በዕለቱ እነሱም ተደስተው በልተው ጠጥተው ጌታቸውን አላሁ ሱብሓነሁ ወተዓላን እንዲያመሰግኑ ይረዳቸዋል ማለት ነው። በዕለቱስ ብቸኝነት አይሰማቸውም፣ በዕለቱ አይከፋቸውም ማለት ነው። በዕለቱ በሀገራቸው ላይ አይቀየሙም ማለት ነው። የማይበላ የማይጠጣ የማይደሰት ከሆነ ሀብታሙ እየበላ እየጠጣ ባለስልጣኑ እንደፈለገው እየዘለለ ድሆቹ የሚያለቅሱ ከሆነ አላህም ይቆጣል ማለት ነው። ስለዚህ ለድሆች ተደራሽ መሆን አለበት ማለት ነው።
የዚህ በዓል ልዩ ገጽታ ፈጣሪን የማመስገንና ልቅናውን ደጋግሞ የመግለጽ ሂደት ነው ተክቢራ። ይህም ለቀናት የሚቀጥል ነው።
ጠዋት ሱቢህ ላይ ተክቢራ ይጀምራል። ይጀምርና በየአውቃቱ ሶላት ተክቢራ ይከብራል። 10ኛው ቀን ጠዋት የሆነ እንደሆነ ከ10 ሰዓት በፊት መብላት መጠጣት ይቻላል። ከሌሊቱ በተለይ ኡዱህያ ማረድ የሚፈልግ ሰው፣ ኡዱህያ እንትን ማድረግ የሚችል ሰው ምን ያደርጋል? 10 ሰዓት በኋላ ይከለከላል። ምግብ፣ መብል፣ መጠጥ ማንኛቸውም ነገር ይከለከላል። በጾም ላይ እንዳለ ይሆናል ማለት ነው። ኡዱህያ ማረድ የቻለ ሰው ከዛ ለባብሶ ልብሱን ሱብሁን ሰግዶ ተክቢራውን ከብሮ ወደ ዒድ ሶላት ቦታ ይከዳል ማለት ነው። ከተበሄደ በኋላ ከጀማዓው ጋራ ከህዝቡ ጋር አብሮ ሶላትን እስከሚያከናውንበት ሰዓት ድረስ ተክቢራ ይከበራል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ላ ኢላሃ ኢለላህ፣ አላሁ አክበር፣ አላሁ አክበር ወሊላሂል ሐምድ እያለ ተክቢራ ይከበራል።
በዚህ የደስታ በዓል በጋራ ማሳለፍ በጋራ መደሰቱ ትልቅ ቦታን የሚይዝ ነው። ከወቅቱ ሁኔታ አንጻር ግን ህዝበ ሙስሊሙ ልብ ሊላቸው ይገባል ያሉትን ሼህ አሊ ያነሳሉ።
እንግዲህ ወቅቱ የኮቪድ ጊዜ ነው፣ ክረምትም ነው። ራስን መጠበቅ ያስፈልጋል። ብዙ ሰዎችን እያጣን ያለ ነው። እህቶችን እያጣን ነው፣ አባቶችን እያጣን ነው። ብዙ ዓሊሞችን አተናል፣ ብዙ ምሁራኖችን አተናል። ስንሄድም ሆነ ስንመለስም እውቀታችንን መጠበቅ መቻል አለብን። በተለይ ደግሞ በዚህ በዓል ላይ በተለይ ደግሞ ሙስሊሞቹ በተለይ አሁን የሚያከብሩት ሙስሊሞቹ ናቸውና በየአካባቢው መርዳት ግዴታችን ነው። መረዳዳት አለብን። አላሁ ወየቁሉ አላሁ ሱብሓነሁ ወተዓላ ወተዓወኑ ዐለል ቢሪ ይላል። በመልካም ነገር ተረዳዱ፣ በመልካም ነገር ተባበሩ፣ በመልካም ነገር ተጋገዙ። ንግግርም እኮ መተጋገዝ ነው። አይዞህ ምንም አይቸግርህም። መስጠት የማይችል ከሆነ አይዞህ አብሽር፣ እኔ አለሁህ፣ አይዞህ ወገንህ ነኝ ሊለው ይገባል። ያለው ሰው ደግሞ አይዞህ ይነስም ይብዛ፣ ለዛ ሰው መብዛቱ ማነሱ አይደለም ቁም ነገሩ፣ ሂዶ በእለቱ መጠየቁ ነውና በተቻለን ያክል ወገኖቻችን መድረስ አለብን የሚል ነው።